10,000 ብር ነው ብዬ ልታሳስረኝ ነው። በሮብና በአርብ መሀል አልጠጣም ሐሙስ። ይሄ አይዞሽ እሺ። እዙ ሰው ራሱ በራሱ ይተዳደራል። እኔ እለቃለሁ አሉ።
ወይ እኛ ጋር እዚሁ ኑሩና በቃ ይውሰደው። ያንን ምን ያደርግልዎታል?
እንዴ?
ምግብ አይበሉም።
እንዴ እዚህ ተከምሮ የዋለው ወጡም እንጀራውም በላው። ጥርግ አድርጌ ማስተረፍ የለም መመለስ የለም። ጥርግ አድርጌውን ጨረስኩ። አሁን ደግሞ ቢሪንዳ ተጨመረ። በቃ ራታችሁን ብሉ ትበሉ። እንዱ ቁርስ ነው እንዲያው ነው የምትበሉት።
እማማ ዝናሽ፣ እኔ በእጄ ልበላ ስል አይ በእጅማ አትበላም ላጉርስ፣ በእጄ ልበላ ብዬ አይ በእጅህማ አትበላም እኔ በላይ በላዩ ላጉርስ ብላ ይኸው እያጎረሰችኝ ነው።
ዛሬ ጀምሮ።
አረ የቆየ ነው ነገሩስ።
እሱማ የመውደድ ነው፣ የፍቅር ነው። የፍቅር መፋቀሪያ የመውደድ ነው፣ የመዋደድ፣ የፍቅር መዋደድ፣ የፍቅር መስማማት ነው።
ችግር ግን አለ እማማ ዝናሽ፣ ችግር አለ ግን ሌላ ችግር አለ። አሁን ከበላን በኋላ ያጎረስኩበት አንድ 500 ብር ደግሞ ትጠይቀኛለች።
እንኳን እንኳን ቆንጆ አድርጋ ሰርታ ያቀረበች ምግብ ስለሆነ ያው መልሳ ትሰራበታለች።
ችግር ነው።
ብትሰጣት ገንዘቡን መልሳ እንዲያጣፍጣ ትሰራበታለች። እትያጉርሻት ትንሽ ትንሽ አድርገች። ይሄ ቁርስ ነው። እቺ እንደዚህ ቁርስ ነው። አሁንም ይሄን እንደዚህ ታደርላችሁ። ደንበኛ እራት አትበሉም እንዴ?
በላን በላን።
ይችን ጎርሳችሁ ይበቃል።
አዎ።
እስቲ ረፊ ንቢቱ የማር ንብ እዛ ቤት የመጥቶ ነገረኝ። ህጣኗም ጀማነሽም ሰላም ናቸው ወይ ይለዋለሁ። ንቢቱ ንቢቱ አለ። ንብ ምንድን ነው ብለው ለልጄ የወጣሁላት ስም ንቢቱ ነው አለ። የማር ንብ ንቢቱ የማር ንብ።
ነገ የት ነው መሄድ የሚፈልጉት?
እኔ ክረምት ነው።
ታቦት ይወጣል እኮ ነገ። እንዴ ታቦት ይወጣል እኮ።
ምን? ገብርኤል አብሬው ነው የኖርኩት። ክረምት ነው፣ ዝናብ ነው። ወዲያ ወዲህ አልልም፣ ቀጥታ ወደ ቤቴ ነው።
አይ እኔ ይዤት
አይ ዝናብ ነው፣ ክረምት ነው፣
ግቢ
ክረምት ነው። አብሬው ነው የኖርኩት ገብርኤል። ደግሞ በጋ ስወጣ እና ሄጄ አልረሳኝም። ማርያም ገብርኤልን እመኙ እንዳለችኝ።
እሺ እንኳን አደረሰዎት።
እንኳን አብሮ አደረሰን። አሁን ክረምት ዝናብ ነው። ወዲያ ወዲህ አልልም። ለምን ክረምት ነው፣ ክረምት ነው፣ ዝናብ ነው። ወዲያ ወዲህ አልልም። ቀጥታ እቤቴ ነው። ነገ የማይበጅሽን ይወጋልሻል። ገብርኤልን እመኙ። ማርያም እመቤታችን እኮ ነኝ በእድሜ። ገብርኤልን እመኙ፣ ገብርኤልን እመኙ። የማይበጅሽን ይወጋልሻል። ገብርኤል እዝጌር በገብርኤል ያስወጋልሻል። የማይበጅሽም ብላኛለች። አሁን ቂጧን አፌ ላይ አፍንጫ ላይ ያረገችውን ያስወጋልኝ እዝጌር በገብርኤል። አሁንም ቂጧን አፌ ላይ አፍንጫ ላይ ያረገችውን አሁን መታ።
ገብርኤልን አብሬው ነው የኖርኩት።
እማማ ዝናሽዬ
ያው ማርያም በልሜ ገብርኤልን እመኝ።
ነገ እርጎ ይጠጣሉ ወይስ አይጠጡም? አጭር መልስ።
ቅዳሜ አይደለም እንዴ? ለምን አልጠጣም?
አይጠጡም? አይጠጡም?
ለምን አልጠጣም?
አልጠጣም?
ለምን አልጠጣም?
አይጠጡም። ተይው በቃም።
እንዴ ለምን አልጠጣም? ጠጣለሁ። ቅዳሜ አይደለም ወይ?
ዛሬ አርብ አይደለ እንዴ?
ነገ ቅዳሜ ጠጣለሁ።
ታዲያ
እሑድ ጠጣለሁ፣ ሰኞ ጠጣለሁ፣ ማክሰኞ ጠጣለሁ።
ሐሙስስ? ሐሙስ
ሐሙስ በሮብና በአርብ መሀል አልጠጣም።
አይጠጡም።
ሐሙስ
ሰማሽ?
በሮብና በአርብ መሀል አልጠጣ ሐሙስ አልጠጣም።
መሀል ላይ አይጠጡም።
አሁን ነገ ቅዳሜ ነው እጠጣለሁ። ነገ ቅዳሜ ነው እጠጣለሁ። እሑድ እጠጣለሁ። ሰኞ እጠጣለሁ። ማክሰኞ እጠጣለሁ። ደግሞ በወዲያ ደግሞ ቅዳሜ ሲመጣ እጠጣለሁ።
ሐሙስ እኮ ይጠጣል፣ ችግር የለውም እኮ እማማ ዝናሽ።
በአርብና በሮብ መካከል አልጠጣም። ሮብ ስጦሟል የሮብ ጦም፣ አርብ ደግሞ ስጦም ልውላለሁ። በመካከሉ ሐሙስ አልጠጣም። እኔ አላስለመድኩም።
አሃ አሃ፣ አላስለመዱም።
አላስለመድኩም። በአርብ ሮብ መካከል ሐሙስ መጠጣት አላስለመድኩም እኔ።
አይ
ነገ ጠጣለሁ፣ ቅዳሜ ነው። እሑድ ጠጣለሁ፣ ሰኞ ጠጣለሁ፣ ማክሰኞ ጠጣለሁ።
አሁን አልበላው ነው የሚሉት።
ደግሞ በወዲያ ደግሞ አልፎ ቅዳሜ ሲመጣ ጠጣለሁ።
እማማ ዝናሽዬ፣ እማማ ዝናሽዬ፣ እንዴት ነው እኛ ቤት ሰሞኑን የበሉት ቅቅል እንዴት ነው?
ወይዬ።
ጣፋጭ ነው? ቆንጆ ነው? ስጋ አለው?
እዚህ አላረድከው እንደ ድሮ እዚህ።
ኧረ አርጃለሁ። እዚህ ኩሽና ነው የታረደው።
እዚህ ኩሽና እንትን
ወጡ
እዚህ ወጥ ቤት አላረድከውም።
ኧረ
ወጥ ቤት አይደል የምታርደው እዚህ?
አዎ።
ወጥ ቤት እዚህ በቢላዋ አርደህ የሚገፋው ሰው ያ ሹፌሩ አልነበረም?
አዎ።
ጎጃሜው ሹፌሩ።
አዎ።
ታዲያ አሁን እዛ ወዲያች ሲታረድ አላየው።
ትዕግስት፣ አዎ። ጎበዝ።
ቆርቤት ተነ ቁርባኔ በጉን ስታስመርጠኝ ዋልኩ እዛ ዋልክ እዛ። ቅዳሜ ቁርባን ቆርቤ ተነ ቁርባኔ እበክተራ ወጥተህ በጉን ስታስመርጠኝ ዋልኩ። በጉ ተይዞ ግቢ ሲገባ እዚህ መጥቶ አላየውም። እዛ
እኔ አሁን የጠየቅኩት ጥያቄ ሌላ፣ እርሶ የሚመልሱት ሌላ። አሁን አጭር መልስ፣ ቅቅል በልተዋል ወይስ አልበሉ? አጭር መልስ ነው የምፈልገው። ቅቅል በልተዋል ወይስ አልበሉ?
ሰው ነው የምበላ።
ሰሞኑን ቅቅል በልተዋል ወይስ አልበሉ?
የታረደውን በግ ልጆቻቸውን ሰብስበው እየያዙ መጥተው ተናጥቀው በሉት።
እኔ የምጠይቀው ጥያቄ እቴ አቤት እግዚኦ እግዚኦ ቁልቢ ገብርኤል ድረስ አቤት አቤት።
አልበላሁም። አልበላሁም። አጥንት ቅቅል እያለች እቺ ቅቅል ነው ቅቅል እያለ አጥንቱን አጥንት አጥንት እኔ አጥንት አልግጥም ጥርስ የለኝም እያልኩ መልሼ መልሼ
ምንም ቅቅል አልበሉም። ወይ ጉድ!
አጥንት ነው።
እና አጥንቱ ታዲያ ቅቅል አይደለ እንዴ?
አጥንቱ ተቀቀለ።
እሺ።
አጥንት ለመጋጥ ጥርስ የለኝም።
አሃ እሺ። ቃሪያ አለው? ነጭ ሽንኩርት አለው የለውም? እቺ ብቻ
በሙሉ ቃሪያ ሙሉ። አጥንት ለመጋጥ እኔ ጥርስ የለኝም።
ቃሪያ ሸት ቤቲ በማርያም።
ቃሪያ ሙሉውን።
ቆይ ዛሬማ እናቴ እኔ ራሴ ቅቅል አልሰጠሁትም። ቅቅል አልበላሁም አሉ። አንቺ
አይታኘክም።
ሰማሽ?
አጥንት አይታኘክም።
ይኸው እሷ እንኳን መሰከረች
እኔ
መሰከረችበት።
አይዞሽ
እሷ እንኳን መሰከረችበት። አብረን አይደለ ወይ የበላ ነው ቅቅል።
አይዞሽ፣ ይሄ አይዞሽ እሺ።
እንደዚህ ካሉማ በቃ የሆነ ችግር ሊመጣ ነው። ምን
እኔ ዝናብ ነው ዝናብ ነው ክረምት ነው ወዲያ ወዲህ አልልም።
ቀጥታ እቤት የውሰደኝ ነገር።
እሺ።
ገብርኤል አብሬው ነው የኖርኩት።
እሺ።
በጋ ሲሆን ፀሐያዊ ሲሆን ሄጄ አነክሰዋለሁ።
እሺ።
ነገ ወደ ቤቴ፣ ክረምት ነው፣ ዝናብ ነው።
እሺ።
ነገ ወደ ቤቴ።
እሺ። እንደው የታመመችውንም ሳንጠይቅ ሳይጠይቅ ወደ ቤት።
የቷ ነች የታመመችው?
ያቺ ናታ።
የማነሽ ነኝ እያለኝ ነጭ ሱሪ ታጥቃ ተወጣጥራ ስትንጎራደድ ስትንጎራደድ በዛ በጓዳ በዛ በጓዳ በዛ ሁሉ ስትንጎራደድ ነጭ ሱሪ ታጥቃ ጀማነሽ ነኝ ጀማነሽ ነኝ እያለች፣ ጀማነሽ ተመቼ ወዲህ እንደዚህ የተጣበቀ ሱሪ ታጠቀች።
አረ ምን ነው ምን ነው ምን ነው ምን በወጣት የኔ ሚስት ጀሙዬ፣ ኧረ በስመ አብ ምን ነው አታረገው እንዴ? ጀሙዬ
በነጭ ሱሪ ታስራ
አረ በፍጹም
ቦላል የመሰለ የተጣበቀ
ጥብቅ ያለ ዝም ብሎ
የተጣበቀ አሁን አጎንብሳ ፊቷ አየው አጎንብሳ ፊቷን ወደዛ አድርጋ አጎንብሳ ቂጧን አፌ ላይ አፍንጫ ላይ ስታረግ የማነሽ ነች የማነሽ ነች የማነሽ ነች።
አውቃ ነዋ አውቃ አውቃ።
ትዕግስት ነይማ።
በቃ በቃ። ቅድም ደግሞ እማማ ዝናሽዬ ደስ ያለኝ ነገር ለልጄ ሚሪንዳ ሰጧት እርሶ። ጎሽ በጣም ነው የማመሰግነው። እንቅልፎት አልመጣም?
ፍቅር
እንቅልፎ አልመጣም? መኝታውት
እንቅልፍ ምን አልተኛውም።
እኮ ተኟ።
አንተ ሳትሄድ በፊት እንዴት ያለ የሚጣፍጥ እርቆ እንዴት ያለ የሚጣፍጥ እንቅልፍ ይዞኝ ገደም ስል በቃ ነቃ ተነሳ እየጨፈር እየጨፈር ቆይቶ ምሳ በላን።
እኔ
ሽንቁሩ መሄዴ ነው ሽንቁሩ ብለህ እንጦጦ ብለህ ሄድህ።
እዛ ምግብ ልናበላ ነው እማማ ዝናሽዬ። ነገ ደግሞ ማለት ነው እማማ ዝናሽ በቅዱስ ገብርኤል ስም በጣም በጣም ብዙ ሰው ነው የምናበላው።
እኔን ውሰደኝ ቤት የነገ።
እርሶንማ ወስዶታለሁ።
እኔ ይኸው
እዚህ አይቆዩም ትንሽ
አዳምጠኝ። ክረምት ነው፣ ዝናብ ነው። ወዲያ ወዲህ አልልም፣ ቀጥታ ቤቴ ነው። እኔ
እኮ እዚህ አይቆዩም ወይ ነው የምሎት። አይከርሙም? እዚህ አይፈልጉም?
ቤቱን ለሌላ ይሰጡብኛል እኮ።
አረ ለማንም አይሰጡት።
ቤቱን ለሌላ ይሰጡብኛል መንግስት።
ቅድም ሂጄ መጣሁኝ እኮ ሂጄ መጣሁኝ። ለውሻው ስጋ ሰጥቼ ለድመቷም ሳምባ ሰጥቼ መጣሁ ቅድም።
ቤቱን ለሌላ ይሰጡብኛል መንግስት።
እኔ ሄድኩኝ እኮ ጎብኝቼ ጎርደድ ጎርደድ ብዬ መጣሁ።
እዚህ የምሰነብተው ምን አደርጋለሁ?
አይ ከፈለጉ ብዬ ነው፣ ደስ ካሉት ብዬ ነው።
እንዴ ቤቱን ትቼ እሷ ቤት አግኝታለች ብሎ ቤቱን ለሌላ ይሰጥብኛል መንግስት።
አይ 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 አይሰጥቦትም፣ አይሰጥቦትም። እኛ ጋር እኮ የመጡት ያው ለመጫወት ከልጆቾት ጋር ለመጫወት
እኮ እዛው ትቀመጣለች ሄዳለች፣ እዛው ትቀመጣለች ሄዳለች ብሎ መንግስት ሌላ ሰው አምጥቶ ይሰጥብኛል ቤቱ።
ወይ እኛ ጋር እዚሁ ኑሩና በቃ ይውሰደው። ያንን ምን ያደርግልዎታል?
እንዴ ሚካኤል በህልሜ ቤቱን ሰርቼ ያስቀመጥኩሽ እኔ ነኝ እያለ
እንዴ አሁን የመንግስት ነው አላለም እንዴ?
ሚካኤል በህልሜ ከመንግስት ጋር እኛ ቤቱን ሰርቼ ያስቀመጥኩሽ እኔ ነኝ አለ ሚካኤል።
እንዴ
እምቆርብበት ሚካኤል በህልሜ።
አይ ግድ የሎትም። ይሄ እንደው አያምርም? ይዩት እስቲ ቤቱ ቆንጆ ቤት ነው።
የቱ?
ይሄ የኪራይ ቤት ቢሆንም ተከራይተን ቢሆንም ያምራል። እዚህ ሁኑ በቃ ቆንጆ ቤት ነው እዚህ።
ኧረ በህግ ውሰደኝ ቤት የነገ ዛሬ ዓርብ ነው። ዓርብ አይደለም? ዛሬ ዓርብ አይደለም? ዛሬ 8 ቀኔ ከቤት የተወጣው ዛሬ ዓርብ 8 ቀኔ።
ትዕግስት
ዓርብ መጥቼ እዚህ ያደርኩ በማግስቱ ቅዳሜ ያቆረብከኝ።
ተቁርባኑ ተነ ቁርባኑ እበክተራ በዛው ወሰድከኝ፣ በግ ልታስመርጠኝ።
አይ እማማ ዝናሽ።
ቤቱን ከመንግስት ጋር ሆኜ እኔ ነኝ ሰርቼ ያስቀመጥኩሽ ብሏል።
አይ ይሁን በቃ ይሁን። እሺ።
የምቆርብበት ሚካኤል።
ኧረ አትምቱኝ እንዴ! ታዲያ ለምንድን ነው የሚመቱኝማ? ኧረ አቆናጠጡኝ እንዴ! አንቱ እንዴ እንዴ!
ቤቱን ልቀቂ ትላለህ። ከሚካኤል ጋር የተቀመጥኩበትን ቤት።
እሺ እሺ በቃ አይ ተው ትቻለሁ። እሺ። ነገር እየበሉ ነው። ነገር እየበሉ ነው። እሺ በቃ ተውት፣ ነገ እንሄዳለን። ቁርስ በልተው ነው የሚሄዱት ወይስ ቁርስ ሳይበሉ? እሺ።
እኔ ዝናብ ተሆነ ሲያባራ እንሄዳለን። ዝናብ ታልሆነ ወዲያ ወዲህ ሳልል፣ ዝናብ ነው ክረምት ነው፣ ወዲያ ወዲህ ሳልል ቀጥታ ቀጥታ ወደ ቤቴ። ብራ ተሆነ ጠዋት፣ ብራ ተሆነ ጠዋት፣ ዝናብ ተሆነ ተሰዓት በታይ ሲያባራ ቀጥታ ወዲያ ወዲህ ሳልል እቤቴ።
እኔ የምሎት እማማ ዝናሽዬ፣ እርሶ ጋር ምን ችግር አለ? ዝናብ ቢሆን ፀሐይ እንዲሆን ይጸልያሉ። ፀሐይ ዝናብ ቢሆን ፀሐይ ያረጉታል። ፀሐይ ቢሆን ይዘንባል።
ገብርኤል።
የሆነ ጊዜ ቤትዎት የሆነ ፀሐይ የሆነ ጊዜ ልክ ሲጸልዩ አልዘነበም?
ገብርኤል አብሬው ነው የኖርኩት። ገብርኤል አብሬው ነው የኖርኩት። ፀሐይ ቢሆን እርግጥ ነው ሄጄ ተሳልሜ በዛው ትወስደኛለህ።
ዝናብ ከሆነ።
ክረምት ነው ዝናብ ነው፣ ክረምት ነው ዝናብ ነው።
እማማ ዝናሽ፣ የሆነ ሰው ሸልሞታል። ሽልማት ተሸልመዋል። ከአሜሪካ ተልኮለት ነው በልና ስጥልኝ ስጥልኝ፣ አደራ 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 ተብያለሁ። ያዙ።
አሜሪካን አሜሪካን ማን ነች?
እኔ ምን አባት አቅላታለሁ። ያዙ።
ተአሜሪካን መንግስት የተላከው ይሄ መንግስት አይቀበልም።
ያዙ ያዙ።
ተአሜሪካን ተውጭ መንግስት የተላከውን ይሄ መንግስት አይቀበልም።
እንኩ። አላሳያችም። የተሸለሙትን አላሳይም።
ምንድን ነው ይሄ?
ብር ነው፣ ብር ነው።
ስንት ነው?
የውጭ ሀገር ዶላር ነው፣ ዶላር።
አይሰራማ፣ አይገበይም። የውጭ መንግስት ገንዘብ እዚህ አይገበይም፣ ገበያ አይገበይም፣ አይሰራም፣ አይቀበሉም። ያው
ኧረ ኩታው ተልኮለት ነው። እመቤቴን እመቤቴን። ኧረ እኮ ለዚህ እኮ ነው ዓለም የሚፋጀው። ያዙ።
የውጭ መንግስት ገንዘብ ይህ መንግስት አይቀበልም። አይገባም፣ ዕቃ አይገዛም።
ኧረ ከተው ተው እንኩ እንኩ እማማ ዝናሽዬ ብዙ ገንዘብ ነው። ተው ይቅርቦት እንኩ።
ስንት ነው ብዙ የሆነው?
ይሄ 10,000 ብር ነው።
እሺ ማማ ዝናሽዬ እግዚአብሔር ይስጥልኝ።
አጫጭ።
እግዚአብሔር ይስጥልኝ።
አሁን እሱ 10,000 ብር ነው።
አዎ።
ይሄ 10 ብር አይደል?
አዎ።
ኧረ አይደለም ረቢ፣ ኧረ አይደለም እማማ ዝናሽ እንዴ።
ስጡኝ ስጡኝ።
10 ብር አይደለም ይሄ።
የውጭ ሀገር ገንዘብ ነው። ከ10,000 ብር በላይ ነው። ተልኮሎት ነው። አይፈልጉም አምጡት።
10,000 ብር ነው ብዬ ልታሳስረኝ ነው። 10,000 ብር ነው ብዬ 10,000 ብር ነው እያልኩ 10,000 ይዬ 10,000 ብር ነው ይሄ 10,000 ብር ስል ልታሳስረኝ ልታስወጋኝ።
እሺ አምጡት፣ በቃ አምጡት። ወረወሩት። አንቺ ትራምፕ እንዳያዩት እማማ ዝናሽዬ፣ ይህን ሲወረውሩ ትራምፕ እንዳያዩት። ትራምፕ ኡፍ።
እሱን 10,000 ብር ነው ስትል
እውነቶትን ነው። የዛሬ ነው ያድርገው።
እሱን 10,000 ብር ነው እያልኩ እየስል ይዘው ሊያስሩኝ ልታሳስረኝ።
ኧረ comment ላይ እንዳይቀዱት ይላሉ። ሳሱለት። እሺ። አይ ጉድ አይ ጉድ እንዳይቀዱት፣ የእኔ ቤንጃሚን እንዳይቀዱት። እውነቶትን ነው። የዛሬን አያድርገውና እንደምናነበው እንደሚነገረን እማማ ዝናሽ የእኛና ዶላር ብሩ መጠኑ አንድ ነበር። የዛሬን አያድርገውና፣ የዛሬን አያድርገውና እውነቶትን ነው። አይ እማማ ዝናሽ አሁን 100 ብር፣ 100 ብር ይቀበላል። እማማ ዝናሽ።
ምን ነው?
ይሄን እንኩሺ።
አልቀበልም።
አይ 100 ብር ነው እኮ።
ለአንተ ውሰድ።
አይ አይ አይ።
ለአንተ ውሰደው።
ነው።
ውሰደው ለአንተ።
አይፈልጉም። ቆይ እስኪ ዶላር ጥለው ብር ይቀበሉ።
ማን ነው የሰጠው?
ጀሙዬ ናት፣ ጀሙዬ ናት።
ጀምዬ?
አዎ።
የማነሽ?
አቤት።
ለምንድን ነው የሰጠሽኝ?
ደስ ነገ ስለሚሄዱ።
እኔ ደስ ስላለኝ ነው የሰጠሁት።
ነገ ስለሚሄዱ።
ይሄ ዘካርያስ የማይሆን የውጭ ገንዘብ ሰጥቶ ስላናደዶት ለዛ ብዬ
10,000 ብር ነው ብሎ፣ 10,000 ብር ነው ብሎ
እኮ አያውቁም ብሎ።
ምን አገባኝ አለማወቅ።
የማይሆን ገንዘብ 10,000 ብር ነው ብሎ ሰጠኝ። አንድ ነው እንደዚህ አንድ 10 እንደዚህ ይዞ ይህ አንድ ነው እንደዚህ ይዞ ይህ 10,000 ብር ነው፣ 10,000 ብር ብሎ ሰጠኝ።
ጀማነሽ ዛሬ ስለ አፄ ኃይለ ሥላሴ ታሪክ አንብባ ደስ ብሏት ነው የዋለችው። ደስ ብሏት፣ ደስ ብሏት አፄ ኃይለ ሥላሴ በጣም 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 ለሀገራቸው ብዙ ስራ ሰርተዋል እያለች ነበር ዛሬ። ይገርምሻል፣ እማማ ዝናሽ ስለ አፄ ኃይለ ሥላሴ ብዙ ነገር ያውቃሉ። በጣም በጣም።
የልጅ ልጆቻቸው አሁን እሳቸው አልጋ ዙፋን ላይ ነው ያሉት። በዚህ በገባው መንግስት ተከብረው ተከብረው ታጅበው የኃይለ ሥላሴ የልጅ ልጆች ናቸው።
አሃ ነው።
አሁን እሳቸው አልጋ ዙፋኑ ላይ ያሉት በገባው መንግስት ታጅበው ተከብረው።
ደግሞ ይገርምሻል፣ በጣም ነው የሚወዷቸው እማማ ዝናሽ አፄ ኃይለ ሥላሴ በጣም ነው የሚወዷቸው።
ተወልጄ ያደግኩባቸው መንግስት ናቸው።
ይወዷቸዋል በጣም እርስዎ።
ተወልጄ ያደግኩባቸው መንግስት ናቸው።
ላዩ ላይ ባንዲራ አለ ከፊት ለፊት።
ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ነው የሚባለው።
አይተዋል፣ ይነግሩኛል። አየሽ ሲያስተካክሉ።
አጤ ምኒልክ ያ ጊዮርጊስ በፈረሱ ላይ ተቀምጠ
ማን ነው የሚባሉት? ማን ነው የሚባሉት? አፄ ኃይለ ሥላሴ ሙሉ ስማች በደንብ።
ንጉሠ ነገሥት ቀዳማዊ ኃይለ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ነው የሚባሉት።
አታጨበጭቡ። የሚገርም እኮ ነው።
አጤ ምኒልክ ያ ጊዮርጊስ በፈረስ ላይ ተቀምጠው የተነሱት አጤ ምኒልክ ናቸው።
የሚገርም እኮ ነው።
ኃይለ ሥላሴ ሳይገቡ በፊት የነበሩት አጤ ምኒልክ።
ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ።
በአጤ ምኒልክ ጊዜ መኪና የለም፣ በፈረስ ነው። በፈረስ በበቅሎ በፈረስ።
የሚገርም
በአጤ ምኒልክ ጊዜ መኪና የለም። በአጤ ምኒልክ መንግስት ኃይለ ሥላሴ ሳይገቡ በፊት ነው።
መኪናማ የተጀመረው በአፄ በዳግማዊ ምኒልክ ነው። እማማ ዝናሽ እንዴ!
በኃይለ ሥላሴ።
መኪና ኦሮሮሮሮሮሮ።
በአጤ ምኒልክ በፈረስ ነው፣ በበቅሎ ነው። ጭነት ዕቃ የሚጫነው በአህያ ነው።
አሃ። መቼ ነው ግን ጋሪ ከአዲስ አበባ የወጣው? ታሪኩን ንገሩኝ።
ጋሪ በእኛ እድሜ ጋሪ ሲነዱ እዚህ አዲስ አበባ ጋሪ ሲነዱ አያለሁ እኔ።
አሃ ታሪካቸው ደስ ይለኛል።
አሁን ኃይለ ሥላሴ አሁን ኃይለ ሥላሴ በመኪናቸው ተቀምጠው ኃይለ ሥላሴ አይነዱም።
አይነዱም እሳቸውማ እንዴ ፕሮቶኮል
እሳቸው የባንዲራውም ለብሰው አይ፣ ቆይ መንዳት ማወቅና አለማወቅ አይደለም።
ማለት መንዳት ይችላሉ፣ ግን ያው ፕሮቶኮል።
አሁን እሳቸው የባንዲራቸውን ለብሰው ቁጭ ይላሉ። ሹፌሩ ተግንባራቸው ቀስ እያለ ነው የሚሄደው። እንደ ሌላ መኪና አይሮጥም።
አይሮጥም።
ቀስ እያለ ሲነዳ ባንዲራው መኪናው ግንባር ላይ ማንዲራ አለ።
የኢትዮጵያ ባንዲራ።
አዎ፣ የኢትዮጵያ ባንዲራ፣ የኃይለ ሥላሴ መኪናው ግንባር ላይ ባንዲራው አለ።
እሺ።
አሁን ቀስ እያለ ሲነዳ ጋሪው ተወደ ኋላው መጥቶ መኪናው ላይ ወጣ።
ዲፕሎማሲ ቀጥሏል ዛሬ ደግሞ። እሺ። እ? ጋሪ ከአዲስ አበባ የሄደበት ታሪክ።
አሁን እሱ የእሳቸው ሹፌር የእሳቸው መኪና ግንባሩ ላይ የእሳቸው መኪና ግንባሩ ላይ ባንዲራ አለ።
እሺ። አዎ እሺ።
እና ኃይለሥላሴ ባንዲራውን ለብሰው ውስጡ ቁጭ ብለው ሹፌሩ ቀስ እያለ ነው የሚነዳው።
ቀስ እያለ
ቀስ እያለ።
ለምንድን ነው ቀስ እያለ የሚነዳው?
ንጉስ ናቸው። አንድ ሌላ መኪና አይቻኮልም። ንጉስ ናቸው።
ቀስ ብለው።
አሁን ወደ ኋላው ጋሪው መጥቶ ፈረሱ መኪናቸው ላይ ወጣ።
እሺ። እግዚኦ!
ከዛ በዛውኑ ቀን ተከተማ ጋሪ አስወጡ።
ወይ ጉድ!
ጋሪ ያለው አሁን ወለታ ነው።
ወለታ ነው። አሃ አሃ አይቻለሁ አይቻለሁ።
አላየህም? ጋሪ አሁን ያለው ወለታ ነው።
አሃ አሃ።
ያንኑ ቀን ኃይለ ሥላሴ ጋሪ ተከተማ አስወጡ።
ወይ ጉድ! ወይ ጉድ! ወይ ጉድ!
መኪናቸው ላይ በወጣበት።
እማማ ዝናሽዬ፣ እማማ ዝናሽዬ፣ እርሶ በንጉሰ ነገስት በቀዳማዊ ኃይለ ሥላሴ ዘመን ምን ነበር የሚሰሩት ግን?
ወይ።
እርሶ ልጅ ኖት ወይስ እንዴት ነው ነገሩ?
እኔ ቡልጋ
በ10 ዓመቴ።
ልጅ ነኝ፣ ወጣት ነኝ። ከብት አግዳለሁ።
አሃ እሺ።
ከብት አግዳለሁ። ልጅ ነኝ፣ ወጣት ነኝ። ከብት አግዳለሁ። ጠዋት አስወጥቼ ከብት ሳግድ ብዬ ማታ አስገባለሁ። ጠዋት ደግሞ ከብቱን አስወጥቼ ሳግድ እውላለሁ። ከብቱ የሚውሉበት ቦታ ሩቅ ነው። ስፋት ያለው ቦታ፣ ከብቱ የሚበላው ሳር ያለበት ቦታ፣ ስፋት ያለው ቦታ እየነዳን ነው። እዛው ታደረበት ወጥቶ በሬው እዙ አይደለም የሚቆመው፣ ሩቅ ስፋት ያለው ቦታ፣ ሳር የሚበላበት ቦታ ከብቱ እዛ ሳግድ እውላለሁ። እኔ ከብት ሳግድ እውላለሁ። ልጅ ነኝ፣ ወጣት ነኝ።
እማማ ዝናሽዬ፣
ወይ።
በአካል አይተዋቸው ያውቃሉ እርሶ?
እ?
በአካል አይተዋቸው ያውቃሉ እርሶ?
ኃይለ ሥላሴ?
ንጉሰ ነገስት ቀዳማዊ ኃይለ ሥላሴ በአካል በአይኖት አይተዋቸው ያውቃሉ እርሶ?
አይ፣ በመኪናቸው ግንባር ባንዲራ ሆኖ ቀስ እያሉ ሲሄዱ፣ ቀስ እያሉ ሲሄዱ እኔ ወደ ዳር አስፋልት ውጭ ቆሜ አያለሁ ሲሄዱ።
በጣም ጎበዝ ኖት። ግን ስራዬ ብለው ለማየት ነው የሄዱት ወይስ ምን ለማድረግ ነበር?
እኔ ድንገት በመንገድ የሚሄደው ሰው በመንገድ ስንሄድ አሁን እሳቸው መሆናቸው የሚለየው መኪናቸው ግንባር ባንዲራው አለ።
ባንዲራ አለ።
እና ውስጥ ደግሞ እሳቸው ባንዲራው ለብሰው ነው ውስጡ መኪናው ውስጥ መኪናቸው ግንባር ላይ ባንዲራ አለ።
ባንዲራ አለ።
አሁን እሳቸው መሆናቸውን አውቃለሁ። ታስፋልቱ መንገድ ውጭ ወጥቼ ቀስ ብዬ አያቸዋለሁ። ባለመኪናው ሁሉ መኪናውን አቁሞ ተመኪናው እየወጣ ይኸው
እሺ እሺ ሰላምታ ይሰጣል።
ሰላምታ መኪናው እየወጣ ሰላምታ ለሳቸው።
ይሰጣል። ለሳቸው የወታደር ሰላምታ፣ ክቡር ዘበኛ፣
ሁሉ መንገደኛው በሞላ።
መንገደኛውም እንደዛ ይላል።
ባለመኪናው መኪና ያለው የራሱን መኪና የሚነዳ መኪናውን እሳቸው የእሳቸው መኪና በሚሄድ ጊዜ መኪና አብሮ አይተላለፍም፣ ያቆማል።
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 እሳቸው እስከሚያልፉ ድረስ ማለት ነው።
አዎ ያቆማል።
እግዚአብሔር ነፍሳቸውን ይማረው።
በእግሩ እየረገጠ ሰላምታ መኪናውን እያቆመ።
እሺ እስቲ ስለ መንግስቱ ኃይለማርያም ደግሞ ንገሩኝ እስቲ። ጎበዝ ኖት ግን። አይ አንቺ ጀሙዬ፣ አንቺ በጣም ይገርምሻል። እማማ ዝናሽ ታሪክ አዋቂ ናቸው። ኧረ በለው ኧረ በለው ኧረ በለው ፐ ፐ ፐ ፐ ፐ አንቺ ኧረ በለው ኧረ በለው።
የውጭ መንግስት
እስቲ ስለ መንግስቱ ኃይለማርያም ደግሞ
የሱን የውጭ መንግስት ኢትዮጵያ ሕዝብ መሀይም ነው።
ኧረ አይደለም።
አስተምር መንግስቱ መንግስቱ ኃይለማርያም አስተምር፣ ኢትዮጵያ ሕዝብ አስተምር አለው።
በህግ አምላክ።
መሰረተ ትምህርት ያስተማረው ኮሎኔል መንግስቱ ኃይለማርያም አይደል?
አሃ፣ እና እሱ አዎ እሱ ነው ግን
እኔም ልማር ሄጃለሁ። አይኔ እምቢ አለ። አይኔ በየሰው ቤት እንጀራ ጋግር የለ አይኔ ጭሱ አይኔ እምቢ አለ። እኔም ሄጃለሁ።
መሰረተ ትምህርት ሄደው ነበር እርሶ?
በቀበሌያችን ሄጃለሁ።
በእውነት የት ነበር የገቡት እርሶ? የት ነበር የተማሩት?
ቀበሌያችን ወረዳ 8 ቀበሌ 24።
እንዲያው በኩራት ነው።
አዋጅ ታዘዘ። የውጭ መንግስት የውጭ መንግስት የኢትዮጵያ ሕዝብ መሀይም ነው።
አደ አደ
የኢትዮጵያ ሕዝብ መሀይም ነው። ኮሎኔል መንግስቱ ኃይለማርያም መሰረተ ትምህርት ህዝቡን አስተምር ብሎ አዘዘ የውጭ መንግስት።
እማማ ዝናሽዬ
መሰረተ ትምህርት አስተማረ ኮሎኔል መንግስቱ ኃይለማርያም።
እውነት ነው፣ እሱ ታሪክ ነው። እውነት ነው።
እኔም በየቀበሌያችን ወጥቻለሁ። በየሰው ቤት እንጀራ ስለምጋግር ጭሱ አይኔ እምቢ አለኝ።
እኔን አይዞት አይዞት። አሃ፣ መሰረተ ትምህርት ሊመዘገቡ ሄደው እርሶ ግን እንጀራ እንጀራ ቤት በየቤቱ ስለሚጋግሩ
ልማር ሄድኩኝ። እንጀራ በወር በወር በየሰው ቤት በወር በወር ጋግራለሁ። ለሰርግ መጋግራለሁ እንጀራ እና ጭሱ አይኔ ያለ እያለ በኋላ በቃ ተመለስ። ሌላውን ኢትዮጵያን
Power bank እስኪ ሊዘጋብኝ ነው።
ሌላውን ኢትዮጵያን ህዝብ መሰረተ ትምህርት አስተምሯል ኮሎኔል መንግስቱ ኃይለማርያም።
እሺ እማማ ዝናሽዬ እንደው ግን በጣም አይረሱም እርሶ በጣም ጎበዝ ነው። እሺ ስለ ጠቅላይ ሚኒስትር መለስ ዜናዊ ደግሞ ንገሩኝ እስቲ ደግሞ ስለ መለስ ዜናዊ ደግሞ ንገሩኝ።
መለስ ዜናዊ
እስቲ ንገሩኝ። ምን ነው ሳቁ? እግዚአብሔር ነፍሱን ይማረው።
መለስ ዜናዊ መለስ ዜናዊ በቴሌቪዥን ስናይ መለስ ዜናዊ በቴሌቪዥን ቀረቡና እዙ ሰው ራሱ በራሱ ይተዳደራል፣ እኔ እለቃለሁ አሉ። አልቻልኩም አሉ መለስ ዜናዊ።
በእውነት እንደዛ ብለዋል እንዴ?
በቴሌቪዥን ቀረቡና የኢትዮጵያ ሕዝብ ራሱ በራሱ ይተዳደራል። የኢትዮጵያ ሕዝብ ራሱ በራሱ ይተዳደራል። እኔ አልችልም፣ እኔ መልቀቄ ነው አለ። ወደዛው ደግሞ ተከታዩ ምክትሉ ደግሞ ቀረበና ኢትዮጵያ ሕዝብ ራሱ በራሱ ይተዳደራል ሆኗል። የኢትዮጵያ ሕዝብ ራሱ በራሱ ይተዳደራል ሆኗል አለ። ሁለተኛው ከዛ በቃ ሄዱ። ትንሽ ሰንብቶ መለስ ዜናዊ ሞቱ። ደም ብዛት ደም ብዛት ደም ብዛት ነው የሞቱት።
እናቴ ነፍሳቸውን ይማር እግዚአብሔር።
መለስ ዜና ደም ብዛት ነው። መለስ ዜና ሞተዋልና በየቀበሌያችሁ ለቅሶ አውጡ ተብለን ነጠላ እያዘቀዘቅን በየቀበሌያችን ወጥተናል።
ለቅሶ ሂደዋል። እንዴ ማን ያህል ይሄዳል?
ለቅሶ መለስ ዜና ሞተዋልና ለቅሶ ውጡ ተብለን በየቀበሌያችን ነጠላ እያዘቀዘቀን እየለበስን ወጥተናል።
ሁላችንም ሄደን እግዚአብሔር አምላክ እንደው ነፍሳቸውን ይማር። ያው ሁሉንም የሞቱትንም ነፍስ ይማር፣